Voice of America.
ኢትዮጵያ ውስጥ የኢንተርኔት አገልግሎት በጣም ውድ መሆኑን ለአቅም ተመጣጣኝ የሆነ የኢንተርኔት አገልግሎት አቅርቦት ጥምረት ወይም Alliance for Affordable Internet የሚባል ዓለም አቀፍ ድርጅት ጥናት አሳይቷል። ተቋሙ ዝቅተኛና መካከለኛ ገቢ ያላቸው ሀገሮችን ባወዳደረው ጥናቱ ከ58 ሀገሮች ኢትዮጵያን 55ኛ ደረጃ ላይ አስቀምጧታል። ሰው የኢንተርኔት ተጠቃሚ ለመሆን ከወር ገቢው 20% ማውጣት አለበት ሲሉ የድርጅቱ ከፍተኛ አጥኚዎች ቡድን ኃላፊ ዶናራሽ ታኩር ለአሜሪካ ድምፅ ገልጸዋል። የኢትዮ ቴሌኮም የ corporate communication ስራ አስኪያጅ አቶ አብዱራሂም አህመድ በበኩላቸው መረጃው በሁለት መንገድ ትክክለኛ አይደለም ሲሉ ተከራክረዋል። በኦሬገን ዩኒቨርሲቲ በጋዜጠኝነትና communications የዶክትሬት ጥናታቸውን በማገባደድ ላይ የሚገኙት አቶ እንዳልካቸው ጫላ ደግሞ እንዲህ ያሉ ጥናቶች የተጨበጠ የተጠቃሚ መረጃን መሰረት አድርገው የሚሰሩ በመሆናቸው ለመካድ የሚመቹ አይደሉም ብሏል። ጽዮን ግርማ ዝርዝር ይዛለች።
ለአቅም ተመጣጣኝ የሆነ የኢንተርኔት አገልግሎት አቅርቦት ጥምረት የሆነው Alliance for Affordable Internet የተባለው ዓለም አቀፍ ድርጅት የኢንተርኔት አገልግሎት አቅርቦትን በሚተነትነው የ2017 ሪፖርቱ 58 ዝቅተኛና መካከለኛ ገቢ ያላቸውን ሀገራት አወዳድሮ ኢትዮጵያን በ55ኛ ደረጃ ላይ ኢንተርኔትን በውድ ዋጋ ለተጠቃሚዎቿ የምትሸጥ ሀገር ብሏታል። ከኢትዮጵያ በውድነት የተከተሉት ሴራሊዮን፣ ሄይቲና የመን ናቸው። ርካሽ አገልግሎት በመስጠት ኮሎምቢያ ቀዳሚውን ስፍራ ይዛለች። ከ27 የአፍሪካ ሀገራት ደግሞ በውድነቷ 26ኛዋ ሀገር ተብላለች ኢትዮጵያ በጥናቱ መሰረት። ለአቅም ተመጣጣኝ የሆነ የኢንተርኔት አገልግሎት አቅርቦት ጥምረት ወይም Affordable Internet የከፍተኛ አጥኚዎች ቡድን ኃላፊ ዳናራጅ ታኩር ለአሜሪካ ድምጽ እንደተናገሩት ድርጅታቸው ዓለም አቀፍ እውቅና ያለው በርካታ የቴክኖሎጂ ድርጅቶች፣ መንግስትና የጥናት ተቋማት ባለድርሻ እንደሆኑበት ይናገራሉ። በአጠቃላይ የኢንተርኔት አገልግሎት ዋጋ ተመጣጣኝነት በአፍሪካ እስካሁን በአስቸጋሪ ደረጃ ላይ እንደሚገኝ ገልጸው ጥናቱ የተሰራው በአንድ ሀገር ውስጥ አንድ ሰው 1 ጊጋባይት ወይም 1 GB የኢንተርኔት አገልግሎት ለማግኘት ምን ያህል ገንዘብ ያወጣል የሚለው ሚዛን ላይ ተቀምጦ ነው ብለዋል። በዚህ መለኪያ መሰረትም የኢንተርኔት ክፍያ ዋጋ ተመጣጣኝ ነው የሚባለው አንድ ሰው ከወር ገቢው ከ2% ያነሰውን አውጥቶ 1 ጊጋባይት የኢንተርኔት አገልግሎት ማግኘት ሲችል ነው ይላሉ። በዚህ መሰረት ኢትዮጵያን በተመለከተ የተገኘው ውጤት እጅግ የተራራቀ ነው ይላሉ ሚስተር ዳናራሽ ታኩር።
Now, in the case of Ethiopia, what our analysis showed is that in 2015, the cost of a 1 gig bundle of
የኢትዮጵያን የኢንተርኔት አገልግሎት ዋጋ ክፍያ በተመለከተ እንደ አውሮፓውያን የዘመን አቆጣጠር በ2015 የቅድሚያ ክፍያ አገልግሎት በላፕቶፕ ላይ ለአንድ ጊግ የሚከፈለው ዋጋ መካከለኛ ገቢ ካለው የአንድ ሰው የአንድ ወር ደሞዝ 20% ያህል ነው። ስለዚህ በቀላሉ መገመት ይቻላል። የምትኖረው ኢትዮጵያ ውስጥ ነው። የወር ደሞዝህን መጠን ታውቀዋለህ። ከዚያ ውስጥ ነው 20%ውን ለአንድ ጊግ ለኢንተርኔት አገልግሎት ወጪ የምታደርገው። ይህ በጣም ትልቅ ወጪ ነው። ለዚህም ነው በእኛ ግምገማ በጣም ውድ ነው የምንለው። በዚህም ሳቢያ በዚህ ሪፖርት መሰረት የአካባቢው መንግስታት በተለይም እንደ ኢትዮጵያ መንግስት ያሉቱ የኢንተርኔት አገልግሎት ዋጋን ለመቀነስ የሚያስችሏቸው ዘዴዎች የተዘረዘሩት።
ጥናቱ ማንኛውም ሰው ኢንተርኔት የማግኘት መብቱ ሊከበር እንደሚገባ ይጠቅስና የኢትዮጵያ መንግስትም ሆነ ሌሎች ለኢንተርኔት አገልግሎት ውድ ዋጋ የሚያስከፍሉ ሀገራት ዋጋ ሊቀንሱ የሚችሉባቸው መንገዶች ይዘረዝራል። የኢትዮ ቴሌኮም የ corporate communication ስራ አስኪያጅ አቶ አብዱራሂም አህመድ በሁለት መንገድ ይህ ጥናት ትክክለኛ መረጃ አልያዘም ይላሉ።
አንደኛው አሁን ለምሳሌ ITU እና የመሳሰሉት ዓለም አቀፍ ተቋማት የሚያጠኑት ጥናት አለ። በተለይ ከዚህ ታሪፍ ጋር በተገናኘ በነገራችን ላይ ከ4 እና 5 ዓመት በፊት ኢትዮጵያ ከአፍሪካ 3 ውድ ታሪፍ ካላቸው ሀገሮች አንዷ ነበረች እና በዚያን ጊዜ ወደ 85% ታሪፍ ተቀንሷል። 85% ከነበረው ማለት ነው። አሁን አንቺ የገለጽሽው ደግሞ የኢንተርኔት data ታሪፍ ከአንድ ዓመት በፊት እንደዚሁ በተመሳሳይ መልኩ ተቀንሷል እና አሁን ዋናው መሰረታዊው ነገር ይሄ data ው ትክክል ያለ መሆኑ እሱም ብቻ ሳይሆን በነገራችን ላይ እነዚህን data ጥናት አጥንተው የሚሰሩ ዓለም አቀፍ እውቅና ያላቸው አሉ። ለምሳሌ እንደ ITU፣ International Telecommunication Union የመሳሰሉ credible የሆኑ እና ዓለም አቀፍ ባለቤትም የሆኑ፣ ማለት የዚህ ዘርፍ ባለቤት የሆኑ። እና አሁን እንደዚህ ተመሳሳይ ጥናቶች ብዙ ናቸው የሚወጡት እና መሰረታዊውን ነገር መሬት ላይ ያለውን ያገናዘቡ አይደሉም። ይሄም ከዛው አንጻር ነው የምናየው።
አቶ አብዱራሂም ጥናቱን የሰራው ተቋም የኢትዮ ቴሌኮም አገልግሎት ገጠር ውስጥ ድረስ ወርዶ የሚሰጠውን አገልግሎት ያላገናዘበ ጥናት ማጥናቱን ገልጸው፣ ከዚህ በተጨማሪም ኢትዮ ቴሌኮም በቅርቡ ያደረገውን የዋጋ ማስተካከያ ያላካተተ ነው ብለውታል። ለተቋሙ የጥናት ቡድን ኃላፊ ዳናራሽ ታኩር በኢትዮጵያ መንግስት በኩል የሚነሳውን የጥናቱን ተአማኒነት ጥያቄ አንስቼላቸው ነበር። ድርጅታቸው ጥናቱን ሲሰራ የተጠቀመባቸው መንገዶችና ያካተታቸው መረጃዎች ተአማኒነታቸው ምን ያህል እንደሆነም ጠይቄያቸዋለሁ።
And that's an important question. Develop the findings of the report, we have to use many different sources of data, but we have to make sure that the sources are established and credible.
ይህ በጣም ጥሩ ጥያቄ ነው።
So the report includes something called drive.
ከዚህ ሪፖርት ድምዳሜ ላይ ለመድረስ በጣም ብዙ መረጃዎችና አሃዞችን ነው የተጠቀምነው። ሆኖም ከምንጮቻችን የምናገኛቸው መረጃዎች ተአማኒና የታወቁ መሆናቸውን ማረጋገጥ ነበረብን። ሪፖርቱ የመክፈል አቅምን ከአጠቃቀም ጋር መመዘን የሚያስችል ወይም የሚባለውን መመዘኛ ያካተተ ነው። የዚህም መመዘኛ በመሰረቱ መንግስታት የኢንተርኔት አገልግሎት ዋጋን ለመቀነስ ምን ያህል ጥረት እንደሚያደርጉ ያሳያል። ስለዚህ ለምሳሌ እንደ ዓለም ባንክ ካሉ ተቋማት፣ እንደ ዓለም አቀፉ የቴሌኮሙኒኬሽን ህብረትና ሌሎች ተመሳሳይ የታወቁ ድርጅቶች የሚያቀርቧቸውን መረጃዎችም እንጠቀማለን። በተጨማሪም እኛ ራሳችን በ58ቱም ሀገሮች ያካሄድናቸውን ጥናቶች ውጤት ተጠቅመናል። እነኚህ ጥናቶች የተካሄዱትም በአካባቢው ባሉ ልሂቃን ነው። ስለዚህ ጥናቱን ለማቅረብ ብዙ ምንጮችን እንጠቀማለን። ምንጮቹ ግን ታማኒና የታወቁ መሆን አለባቸው። እናም የሪፖርታችን ውጤት ይፋ ከተደረገ በኋላ ሌሎች ድርጅቶች የራሳቸውን ግምገማ መጠቀም ወይም ማድረግ ይችላሉ።
በኦሪገን ዩኒቨርሲቲ የጋዜጠኝነትና የኮሚኒኬሽን ጥናታቸውን በማገባደድ ላይ የሚገኙት አቶ እንዳልካቸው ኃይለ ሚካኤል እንዲህ ያሉ ጥናቶች ፊት ለፊት የሚታዩ ግልጽ የሆኑ የክፍያ ታሪፍን መሰረት አድርገው ስለሚሰሩ በኢትዮጵያ የኢንተርኔት አገልግሎት ውድ መሆኑን ማስተባበልም ሆነ መካድ አይቻልም ይላሉ።
ያወጣው የዋጋ ታሪፍ ርካሹ የሚባለው ነው። ርካሽ የሚባለው እንግዲህ የነበረው ፓኬጅ፣ የዋጋ ፓኬጅ 500 ሜጋቢትን ከ3,000 ብር ባላነሰ ማለት ነው። ይሄ ማለት እዚህ መስፈርት መሰረት ኢንተርኔት አሁንም ኢትዮጵያ ውስጥ በጣም ውድ የሆነ፣ inaccessible የሆነ፣ ጥቂት ብቻ ሰው ሊያገኘው የሚችል commodity ነው ማለት ነው። እና ይሄ አዲሱ የወጣው ሪፖርት እነኚህን ሁሉ ከግምት ውስጥ አስገብቶ የተሰራ ሪፖርት ነው ማለት ነው።
ሚስተር ዳናሽ እንዲህ ያሉ ጥናቶች የሚሰሩት በበርካታ ምክንያት ነው። ዋናው ግን ሕዝብን ተጠቃሚ የሚያደርጉ ፖሊሲዎች ሀገራት መቅረጽ እንዲችሉ ነው ይላሉ።
I think a report like this is very important because I said fundamentally we are interested in getting and seeing more people come online and use the internet. There are different kinds of social, political for everyone.
እንደማምነው ሪፖርቱ በጣም ጠቃሚ ነው። ምክንያቱም ዋናው ዓላማችን ተጨማሪ ሌሎች ህዝቦች የኢንተርኔት ተጠቃሚ እንዲሆኑ ማስቻል ነው። በጣም ብዙ ማህበራዊና ኢኮኖሚያዊ እንዲሁም ፖለቲካዊ ጥቅሞች ወይም ጉዳዮች አሉት ኢንተርኔት ለህዝብ፣ ለንግድ፣ ለመንግስታት፣ ለትምህርት ተቋማት፣ ለሁሉም። ስለዚህ ዓላማችን ይህ ከሆነ ህዝብ በስፋት የኢንተርኔት አገልግሎት እንዳይጠቀም እንቅፋት የሚደቅኑ ፖሊሲዎችን ማስወገድ ነው።
የኦሬገን ዩኒቨርሲቲው አቶ እንዳልካቸው ኢትዮጵያ ውስጥ ኢንተርኔት ውድ ከሆነባቸው ዋነኛ ምክንያቶች አንዱ አገልግሎቱ የሚቀርበው በአንድ ኩባንያ ብቻ፣ እሱም በመንግስት ኩባንያ መሆኑ ነው ይላሉ። ኢትዮ ቴሌኮም በዚህ የኢትዮጵያ ዓመት የመጀመሪያ 6 ወራት ብቻ 11.91 ቢሊዮን ብር ያልተጣራ ትርፍ ማግኘቱን